ማየትም ትችላላችሁ መታችሁ።
አይ፣ የሚሰራ ያቺ የተበላሸችው መኪና ወጪዋ 50,000 ብር ነው አይደል?
አዎ፣ እንደዛ ነገር ነው። ስትሰራ ማየትም ትችላላችሁ መታችሁ።
አይ፣ የሚሰራ ሳይሆን እኔ 50,000 ብር አሁን
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭርኩኝ በቃ ደከመኝ። ኑና ቁምና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም። ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ።
እ?
አሁን ይችኛዋ አታወጣም አይደል? ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ ዕዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay, so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያምን።
እኔ ልጠይቃት በእናትሽ ውጪ ይቅርታ፣ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ፣ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ ያ cover ላርግልሽ እያለሽ፣ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ፣ አንዴ ቆይ፣ በሰከነ መንፈስ እናውራ።
ማሰራልኝ
ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችይው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣት
ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅን 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የቤቴን ዕቃ እየበዘበዙ እየወሰዱ
አዎ፣ የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጪኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይሄን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ ይኸውልሽ፣ የሆነ ትወና ይኸውልሽ ሀሳብ ነው፣ የእኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው እንደዛ?
ያቺ የተበላሸችው መኪና ወጪዋም
ቲጂ ሶስት መኪና የላትም። እኔ ልንገራችሁ፣ ሶስት መኪና የላትም። ሁለቱ ኪራይ ነው። ዲዛይሯ 50 ሺህ ብር በወር ተከራይታ ነው። እቺ ሰማያዋ መኪና ደግሞ በወር 30 ሺህ ብር ተከራይታ ነው። አንደኛው ዲዛይር ደግሞ በአዋጭ በእዳ የተገዛ መኪና ነው። አዳምጡ በደንብ። አዋጭ በግማሹን ተከፍሎ በእዳ የተገዛ መኪና ነው። ስለዚህ መኪናም የላትም። አለኝ ያለችው እዛ ጋር ነገሮች አንደኛ ነገር ጤነኛ አይደለችም ልጅቷ፣ አይምሯ ትክክል አይደለም። እኔ በዚህ ነው የሚይዝላት። ለምን ዋሸች፣ ለምን እንደዚህ ያለች ብዬም ጥያቄ አላቀርብላትም። ምክንያቱም ጤነኛ እንዳልሆነች ከንግግሯ ስለተረዳዋት፣ የምታወራው ነገር ትክክል ስላልሆነ፣ ሁሉ ነገሯ ትክክል ስላልሆነ ለምን ዋሸሽ ብዬ አልወቅሳትም። ለምን እንደዚህ ያልሽም አልላትም። መኪናውም የእሷ አይደለም። አንደኛው መኪና ነው የእሷ፣ እሱም እዳ ያለበት በአዋጭ የተገዛ መኪና ነው። በተቀረ ደግሞ እዚህ አጣሪ ኮሚቴ እንትን ብለው እነ ተስፍሽ ምናምን የሚባሉት አጣርተው በአጠቃላይ ያለባት እሷ ይውላችሁ አንዴ 2 ሚሊዮን
ጀምሮ ቀጥሎም ደግሞ አስተባባሪዎቹም ላይ በጣም እምነታቸውን ያጣሉ። ነገ በማይሆን ነገር እንዳይዋረዱ። ምክንያቱም ለምን ተብሎ ሲጠየቅ መልስ ያስፈልጋል። እዳው እንዴት መጣ? ከየት መጣ? ለምን መጣ? ይቺ ሴትዮ ለምንድን ነው በአንድ ወር ውስጥ 7 ሚሊዮን ብር ዕዳ ውስጥ የገባችው? አይ በአንድ ወር አይደለም። በአንድ ወር ካልሆነ ከ8 ወር በላይ የቆየ ዕዳ ከሆነ ቤት ስትከፍል ለምን ዝም ብለው ጠበቋት? ለምን ዝም ብለው ጠበቋት? ዛሬ ሆቴል ከፈተች ተብሎ setup ተሰር ሆቴሉ ውሸት ሆኖ ተገኘ። ያ ሁሉ ሰው ባለበት ከራሱ ከቴዲ
ፍቄ፣ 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 sorry, I'm sorry ፍቄ። አብዛኛው እንግዲህ ማለት ሌላውን ብር እንግዲህ በደንብ እያጣራ ነው እንሄዳለን። ግን አብዛኛው ብር የወጣው ከዚህ ከምርቃ ጋር ከምናምን ጋር በተያያዘ ነው። ያውም ለእሷ ባልሆነ ሆቴል ማለት ነው።
አንድ ወር ነው ማለት
ባልሆነ ሆቴል፣ ባልሆነ ሆቴል ማለት ነው።
Thank you።
ያ ማለት
ይሄ ነው የእኛ ጥያቄ።
ያ ማለት ደግሞ ቅድም እንደነገርኩ ከኋላ behind ሆነው የሚሰሩት ሰዎች ብዙ ጊዜ ጥቃቅን promoter ነን፣ እንደዚህ ነን፣ እናውቃለን የሚሉ ሰዎች ታውቃለህ። I think እኔ ያበደ ሰው አሳይሃለሁ። ቦሌ ላይ እየተንከራተተ ያለ ልጅ አሳይሃለሁ። Almost ቼክ ነው የመጀመሪያ target የሚያደርጉት፣ ቼክ ነው። በሆነ ዘዴ የሆነ ስራ የሆነ ነገር ተብሎ ቼክ እንድትመታ እንድትፈርም ነው የሚያደርጉ። Even ብር ቢኖርህም እንኳን ብር ቢኖርህም አንዴ ልጨርስልህ።
ግን እኮ ጆን አድርግልኝና እቺ ሰው ሬስቶራንት ከሆነ የከፈተችው ይሄ ሁሉ ዕዳ ሊመጣባት አይችልም።
ብር እንኳን ቢኖርህ
ጥያቄ ይሄ ነው።
አዎ፣ ግን አይኸውልህ ግልጽ ጥያቄ አሁን እዚህ ጋር ልንገርህ፣ ሁሉም ሰው ባለበት ይሄን ቤት ተከራይታ ያን የሚያክል ድግስ ምን አግብቷት ነው በሰው ቤት የምትደግሰው? እሷ partition ተከራይታ
ብታረገው ራሱ 7 ሚሊዮን አይደርስም። በቃ።
ይኸውልህ ብዙ ሰው የተሳሳተው ነገር ምን እንደሆነ ልንገርህ። መኪናው ተከራይታ ነው ተባለ። እሺ ተከራይታ ነው ይሁን። መኪና ሶስት መኪና ብትከራይ almost 1 ሚሊዮን አይደርስም በዚሁ በአጭር ወራቶች ውስጥ ገብቷል። ለምግብ ለምናምን አስገባችሁ እያለች ደግሞ የነበረችው truck ላይ የነበረች፣ ስራ ላይ የነበረች፣ አስቤዟን እየገዛች manage እያደረገች የምትሰራ የነበረች ሴትዮ ናት። ገብቷል። በአንዴ ተነስቶ እንዴት ነው እዚህ አይነት ውስጥ ገንዘብ ውስጥ የምትወድቀው? ግን የተጠቀሙባት፣ አሁንም ደግሜ የምነግርህ የተጠቀሙባት over ዝናን ትፈልጋለች። ይሄንን ብታረጊ ብታብጅም ጋብቻን ብትፈጽሚም ምንም ብትፈጽሚም እያሉ ብዙ ነገር ነው ሲጫወቱባት የነበረው። ማለት የእሷ ዝናዋን ነው ያየችው። በቲክቶክ ጥሩ ገንዘብ እንደሚገኝ ሰምታለች። እች ልጅ አልተማረች፣ know-how የላት፣ ብዙ እውቀቱ ስልህ እንደዚህ ስለ social media ው discipline ምናምን እያወቀች አይደለም። ገብቶሃል አይደለ?
እኔ ደግሞ ጆን የፍራቻ ልንገርህ።
እያንዳንዷ even ቲክቶኳ ሲዘጋባት እንኳን የነበረውን moment ይኸው።
ጆን፣ አንድ ጊዜ ጆን ይኸውላችሁ አንዳንድ ጊዜ ምን አለ መሰላችሁ፣ dig የምናደርገው ቦታ ከነጭራሹ ወርቁም እንዳይወጣ የሚያደርግ ቦታ የሆነና ሙሉ ለሙሉ ጉድጓድ ወይም ውሃ ወጥቶ ቦታው ይደፈናል። የብዙ ሰዎች ችግር ነው። የግል ከሆኑ ሰዎች ጋር ውስጥ እንገባባለን፣ አሳያችኋለሁ እንባባ። አብሶ social media ላይ ሁለት ጥንፍ ሲሆን completely እውነት ይጠፋል። ከዛ በኋላ ሰዎች እኔ በዚህ መንገድ እውነት፣ እኔ በዚህ በኩል ሲባባሉ እውነተኛው ጉዳይ ተሸፋፍኖ ተደፋፍኖ ቁጭ ነው የሚለው። እኔ አሁን ዘድንግልም አዳምጫለሁ ቤቱም ጋር የተወሰነ ሰዓት መጥቼ፣ ሌሎችም ሰዎች ደግሞ ትረዳ ብለው ሲጨፍሩ የነበሩ ሰዎች ከነጭራሹ እርዳታ ላይ አንድ ብር ሰጥተው የማያውቁ ሰዎች የእሷን እርዳታ ካልተረዳች ሲሉ የነበሩ ሰዎች አሉ። ይሄንን ከተቃወሙት ውስጥ ነን። ከመጀመሪያው ቀን ጀምሮ እኛ ቤት አውርተንበታል። ለምን ትልቁ የምንቃወመው እሷን አይደለም፣ ሀሳቡን ነው። ሀሳቡን አመጣጡ እኔ እሷ በዕዳ አንድ 7 ሚሊዮን አይደለም 70 ሚሊዮን ብር ዕዳ አስቀምጦ ከሸወዷት ምንም ልደረግ አይቻልም። ማዳን የሚቻልበት አጠገቧ ካለ ሰዎች፣ አብረው ከበሉ ከጠጡት ሰዎች በልጠን አይደለም። ቤታቸውን ገብዘው በዛ ደረጃ ያበሏቸው ያጠጧቸው ሰዎች አሉ። እነዛ ሰዎችም መጥተው ሊናገሩላት ይገባል። ቤታቸው ጠርታ እዛ ድግስ ላይ መጥተው three star ሆቴል አስመረቀች ብለው ሚዲያ ላይ ወጥተው የተናገሩ በየቦታው የሚታወቁ ሰዎች አንድ ሬስቶራንት ነው የተመረቀው ብለው መናገር ምን ማን ነው የከበደው? የ50,000 ብር የአንድ ወር ቤት ኪራይ ብቻ የተከፈለበት ሬስቶራንት።
ፍቄ፣ ከአፍ ላይ ልውሰድና ይኸውልህ ቴዲ በአንደበቱ የተናገረው ቪዲዮ ላይ፣ የራሱ ቪዲዮ ቤቱን ሲመርቅላት ሄዶ በቪዲዮ ሲያሳይ ይሄን የሚያክል በ five star በ three star እየተባለ ነው ሲወራ የነበረው ቪዲዮ ላይ ራሱ።
Why ጆኒ፣ የኔ ልጠይቃን፣ why ቴዲ ብቻ ትለኛለህ? ብዙ ሰዎች ነበሩ። ለምን አንድ ሰው ታደርጋለህ?
No, ቴዲ ብቻ ይኸውልህ፣ አሁንም በግልጽ እንድነግርህ የምፈልገው ቴዲ ብቻ አይደለም እያልን ያለ ነው።
ከዛ ሀሳብ እንድትወጡ ስለምፈልግ ነው።
እኛ ቴዲ ብቻ አይደለም፣ አጠገቧ አሉ ሰዎች፣ ይሄን እያደረጉ ያሉ ሰዎች። እኛ ቴዲ በፍጹም ሰው mention አድርገን ነጥለን እያወጣን አይደለም ያለ ነው። አጠገቧ ያሉ ሰዎች ግን ከእሷ በትክክል ርቀው እሷ መረዳት ካለባት ዳግመኛ በእርዳታው ስህተት እንዳይሰራ ነው የኛ ጉዳይ። ሁለተኛ በግልጽ የምታውቀው ብዙ የተቸገሩ እናቶች፣ በጣም መረዳት ያለባቸው ሰዎች እንዳይረዱ ምክንያት እየሆኑ ያሉት እንደዚህ አይነት ሰዎች ናቸው። ገብቷል። መደረስ ያለባቸው ሰዎች ላይ እንዳይደረስ እየተደረገ፣ እኔ በቅርብ ምሳሌ ላሳይ። ይሄ ወገቡን ታሞ መቆጣጠር ያልቻለው ዳይፐር የሚጠቀም ልጅ አፉን ዋጥ አድርጎ ምን ምን እንደሚል እናውቃለን ሁላችንም። ገብቷል። እርዱኝ አላሉም የተቸገሩ ሰዎች። Even ከሱ ብሶ ሌሎች ሰዎች ነው እየረዱ ያሉት፣ እነሱ ችግራቸውን ይዘው ማለት ነው። ግን እዚህ ጋር ደላን የሚሉ ሰዎች፣ መኪና ምናምን የሚሉ ሰዎች ግን ሀሰተኛ ድራማ እየሰሩ ሌላ እርዳታ አይደለም። እችን ሴትዮ stress ውስጥ የተጨመራትና እንደዚህ አይነት ጭንቀት ውስጥ እንድትገባ ያደረጋት እዛ ጋር ተደራራቢ ማስፈራሪያ የሚያስፈራሩ ሰዎች እኮ አሉ። ቴዲ አውቃለሁ ብሏል፣ ለምን አይናገርም? ሌሎችም እናውቃለን ብሏል፣ ለምን አይናገሩ? ገብቷል። ቼክ ተይዞባት even የተከፈለ ቼክ እንኳን ተከፍሏልና thank you ብሎ በግልጽ ነግረው እንኳን አልመለሱላትም።
አሁን ይሄን ይኸውልህ አየህ፣
Still እኮ ቅጠል እጃቸው ላይ ነው ያለው የተከፈለ።